ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹን ነው። ጠቅላይ ሚኒስትር አብይ አህመድ ከከፍተኛ የፌዴራል የስራ ኃላፊዎች ጋር በአማራ ክልል በጎንደር አካባቢ በሚከናወኑ ፕሮጀክቶች ይዞታ ላይ ግምገማ አካሄዱ። ጠቅላይ ሚኒስትር አብይ አህመድ ለአማራ ሕዝብ መብት እንታገላለን በሚል በክልሉ ጫካ ገብተው የሚንቀሳቀሱ ታጣቂዎች ከክልሉ መንግስት ጋር ለሕዝቡ ጥቅም አብረው እንዲሰሩ ጥሪ አቀረቡ። የባህር ዳር ከተማ ነዋሪዎች በበኩላቸው የታጠቁ ኃይሎች ወደ ሰላም እንዲመጡ ጠይቀዋል። የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ የ2016 ኢትዮጵያ ታምርት ኤክስፖን ጎበኙ። ከአድዋ ድል ቀጥሎ ኢትዮጵያን ለመውረር የመጣው የጣሊያን ፋሽስት በመላው ኢትዮጵያውያን ትብብር ሽንፈት የተከናነበበት የሳምቤ ድል ተከበረ። ሩሲያ የመከላከያ ሚኒስትሯን ቀየረች። ክቡራን ተመልካቾቻችን፣ ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። እንዲሁም ደግሞ በተለያዩ ጉዳዮች ላይ ተጨማሪ መረጃዎችን የሚያደርሱን ሪፖርተሮቻችን በቀጥታ መስመሮች ላይ ይገኛሉ። ትዕግስቱ ቡቼ ኢትዮጵያ ታምርት በተሰኘው ንቅናቄ ላይ የተመለከተ መረጃ ያደርሰናል። እንዲሁም ደግሞ ሌሎች ሪፖርተሮቻችን ወደ በኋላ የምናገኛቸው ይሆናል። ወደ ክልል ደግሞ ተሻግረን ክልል ስቱዲዮዎችም የተለያዩ እንግዶች አሉን። እዚህም ስቱዲዮአችን እንግዳለን። ወደ በኋላ ሁሉንም የምናገኛቸው ነው የሚሆነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ ከከፍተኛ የፌዴራል የስራ ኃላፊዎች ጋር በአማራ ክልል በጎንደር አካባቢ በሚከናወኑ ፕሮጀክቶች ይዞታ ላይ ግምገማ አካሄዱ። በግምገማው የታየው የመጀመሪያው ፕሮጀክት ከ10 ዓመታት በፊት የተጀመረውና በፕሮጀክት አፈጻጸም ሂደት በታየ ግድፈት የተቋረጠው የመገጭ ግድብ ስራ ነው። የፕሮጀክቱ መጠናቀቅ የጎንደር ከተማን የመጠጥ ውሃ ተግዳሮት ያሻሽላል ተብሎ የታቀደ ቢሆንም ግድቡ ሳይጠናቀቅ ፍላጎቱ በከፍተኛ ደረጃ ጨምሯል። በመቀጠልም በግምገማው የአዘዞ ጎንደር 11 ኪሎ ሜትር መንገድ ስራ ታይቷል። ቀሪው 4 ኪሎ ሜትር ስራ በአፋጣኝ እንዲጠናቀቅ አቅጣጫ መቀመጡን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። የክልላዊ መንግስቱ ተሳትፎ የጠናከረበት የሱፐርቪዥን ስራ እንዲከናወን ጠቅላይ ሚኒስትሩ አጽንኦት ሰጥተው ያሳሰቡ ሲሆን የአካባቢው ሕዝብም ለአስፈላጊዎቹ የመሰረተ ልማት ስራዎች መጠናቀቅ ለአካባቢው ሰላም ዘብ እንዲቆም ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ለአማራ ሕዝብ መብት እንታገላለን በሚል በክልሉ ጫካ ገብተው የሚንቀሳቀሱ ታጣቂዎች ከክልሉ መንግስት ጋር ለሕዝብ ጥቅም አብረው እንዲሰሩ ጥሪ አቀረቡ። በአማራ ክልል ባለፉት 9 ወራት የነበረው የጸጥታ ችግር የተለያዩ ጉዳቶችን አስከትሏል። መንግስትም በተደጋጋሚ የሰላም ጥሪ ሲያደርግ ይደመጣል። ሰለሞን ከበደ ዝርዝር አዘጋጅቷል።
የአማራ ክልል ባለፉት 9 ወራት በተፈጠሩ የተለያዩ አለመግባባቶች ምክንያት መረጋጋት ርቆ ሰንብቷል። በዚህም በተለይም የክልሉ ነዋሪዎች ለበርካታ እንግልት መዳረጋቸው ይገለጻል። የመሰረተ ልማቶች መውደምና ስራ ማቆም፣ ተደጋጋሚ የመንገድ መዘጋቶችና የትራንስፖርት መስተጓጎል ህብረተሰቡን ለእንግልት ከዳረጉት መካከል ይጠቀሳሉ። ከሁሉ በላይ የሆነው የሰው ሕይወትም በእነዚሁ ግጭቶች ጠፍቷል። መንግስት ይህን ችግር ለመፍታት በተደጋጋሚ የሰላም ጥሪ ያደረገ ሲሆን ክልሉን በአስቸኳይ ጊዜ አዋጅ ስር በማድረግም ሰላም ለማስፈን እየሰራ ይገኛል። የሰላም ጥሪዎቹ በተለያዩ ጊዜያት በክልሉ ብሎም በፌዴራል አመራሮች ሲደረጉም ቆይተዋል።
ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት የአባይ ድልድይን በመረቁበት ወቅት ባደረጉት ንግግርም ለአማራ ሕዝብ መብት እንታገላለን በሚል በክልሉ ጫካ ገብተው የሚንቀሳቀሱ ታጣቂዎች ከክልሉ መንግስት ጋር ለሕዝብ ጥቅም አብረው እንዲሰሩ ጥሪ አቅርበዋል።
እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ።
ጠቅላይ ሚኒስትሩ የክልሉ ሕዝብና አስተዳደር እኩልነት የሰፈነባትና የበለጸገች ኢትዮጵያን እውን ለማድረግ በመተባበርና ከመንግስት ጎን በመቆም እንዲሰራ አደራ ብለዋል።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
የኢትዮጵያን ብልጽግና እውን ለማድረግ ስራዎችን ጀመርን እንጂ አልጨረስንም ያሉት ጠቅላይ ሚኒስትር አብይ አህመድ የአማራ ሕዝብ ሰላሙን በማስጠበቅ ለኢትዮጵያ እድገት እንደ ከዚህ ቀደሙ ሁሉ የበኩሉን እንዲወጣም ጥሪ አቅርበዋል።
ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ለታጣቂ ኃይሎች ያስተላለፉትን የሰላም ጥሪ በመቀበል ለክልሉ ሕዝብ ሰላምና ተጠቃሚነት የሚቆረቆር ሁሉ ሰላማዊ የፖለቲካ ትግሉ እንዲቀላቀል የባህር ዳር ከተማ ነዋሪዎች ጠየቁም። አዲሱ የአባይ ድልድይ ተመርቆ ለአገልግሎት ክፍት መደረጉ እንዳስደሰታቸው የገለጹት ነዋሪዎቹ ጠቅላይ ሚኒስትር አብይ አህመድ ከድልድዩ ጅማሮ እስከ ፍጻሜው በመከታተል ምረቃውን በማብሰራቸው አመስግነዋል። የከተማዋ አመራሮችም የታላቁን ድልድይ ጥራትና ደረጃ የሚመጥኑና ከተማዋን ተምሳሌት የሚያደርጉ የመሰረተ ልማቶች ግንባታን ሊያጠናክሩ እንደሚገባም ነው ነዋሪዎቹ ከኢቲቪ ጋር በነበራቸው ቆይታ የጠቆሙት። ራሄል ፍሬው አነጋግራቸዋለች።
ትናንትና የተመረቀውን ድልድይ ዛሬ ደግሞ ደግመን ለማየት ነው የመጣ ነው። እውነት ለመናገር ይህ ድልድይ እንደዚህ ተጠናቆ ውብ ሆኖ ስናይ እጅግ በጣም ደስታ ነው የተሰማን። ከምንም በላይ ከተማችን ውብና ጽዱ ነች። አሁን ደግሞ ይህ ድልድይ ተጨማሪ ሆኖ እንደዚህ ተገንብቶ ስናይ እጅግ በጣም ከሌሎች ከተሞች ተወዳዳሪ እንድትሆንና በተፈጥሮም የታደለች ከተማ ስለሆነች ድልድዩ ደግሞ ይብለጥ ውብ እንድትሆን ስለሚያደርጋት በጣም ደስታ ነው የተሰማን።
በዚህ ድልድይ ትልቅ ኩራት ተሰምቶኛል። ለትልቅ ሕዝብ ትልቅ ድልድይ ነው የተሰራ። ለባህር ዳር ሕዝብ የሚመጠን ድልድይ ነው። ብሎም ባህር ዳር የቱሪዝም ማዕከል ከተማ ናት። ለዚህ ደግሞ አንዱ የቱሪዝም ማዕከል ሆኖ ያገለግላልና ጥሩ ነው ብዬ ነው የማስበው። ዘመናችን አዲሱ ቴክኖሎጂ የፈጠረው ድልድይ ነው። በጣም የሚያኮራ የዘመናችን ይሄ ብልጽግና የወለደው ድልድይ ነው እና ጠቅላይ ሚኒስትሩም በዚህ ልክ ከጅምሩ መሰረት ድንጋይ እስከ መጨረሻው ፍጻሜ ድረስ ስራቸውን እያቋረጡ በተለያየ መንገድ በጊዜው busy ቢሆንም ደግሞ ይሄ ልማት የህዝብ ልማት ነው ብለው ሳያቆራርጡ የመጡ ከትናንት ጀምሮ ያው አብስረነዋል እና ትልቅ ደስታ የተሰማኝ።
ይህ ድልድይ መሰራቱ ለእኛ በተለይ ለአየር ጤናዎች በቃ በጣም ልዩ ነው። በቃ በጣም ተሰቃይተን ነበር። በዚያ ሶስት ፌርማታ ነው የምንከፍለው እና በጣም በኢኮኖሚም ተጎድተን ነበር በጣም ማለት ነው። እና አሁን ግን ይሄ ሲሰራ በጣም ነው ደስ ያለን። በቃ በጣም በቀላሉ ከተማ ደርሰን ተግባራችንን አከናውነን እንመለሳለን እና ይሄ በጣም ለእኛ ብቻ ሳይሆን ለሀገሪቱ ሀብት ነው። ይሄ ራሱ ማለት ነው ትልቅ ሀብት ነው፣ ሀብታችን ነው እና በጣም ደስ የሚል ነው። መንግስትን ልናመሰግን ይገባል። እኔ በጣም ነው የማመሰግን።
ልክ እንደዚህ እንደተጀመረው ይህ ድልድይ እንደሰሩት ሌሎች ነገሮችን መስራት የሚገባቸው ነገሮች ብዙ ነገሮች አሉ። ስለዚህ የህብረተሰብን ጥያቄም ከመመለስ አንጻር ልክ ከዚህ የበለጠ በርትተው መስራት እንደሚገባቸው አምናለሁ።
በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም ይሄ ለበርካታ ጊዜ ሁላችንም ስናነሳው የነበረው ጥያቄ ነው። አሁን ላይ ክልላችንም የፌዴራል መንግስትም በትኩረት ትኩረት ሰጥተው ሲከታተሉት እዚህ ደረጃ ደርሶ የህዝባችን ጥያቄ መልስ ያገኘበት ሁኔታ ነው ያለው። እኛም ደስ ብሎናል። በተለይ ደግሞ የትናንትናው ቀን ለየት የሚያደርገው የፌዴራል መንግስት ጠቅላይ ሚኒስትራችን ክቡር ዶክተር አብይ ትልቅ መልእክት አስተላልፈዋል። ወንድሞቻችን ጋራ አብረን ተጋግዘን እንድንሰራ የሰላም ጥሪ አስተላልፈዋልና እሱም በጣም ትልቅ ደስታ ነው የተሰማን። ምክንያቱም ሰላም ለሁላችንም አስፈላጊ ነው።
አሁንም ቢሆን በቃ ሰላም ነው ለእኛ የሚበጀን እንጂ ጦርነት መጠፋፋት ጥሩ አይደለም። አንደኛ ኢኮኖሚያችንን ነው የሚጎዳ፣ ሁለተኛ ደግሞ ህይወታችንን እየጎዳ ነው፣ ወደ ኋላ እየጎተተን ነው ያለ። ስለዚህ ይህንን ትተን ሁሉም ወደ ጫካ የገቡ ወገኖቻችን ወንድሞቻችን ወደ ቤታቸው ገብተው ሰላማዊ ስራቸውን እየሰሩ አገራችንን በኢኮኖሚ ሌሎችም አገሮች በደረሱበት ደረጃ እንድንደርስ ስራ መስራት ነው በቃ ያለብን እንጂ መጠፋፋት ምንም አይጠቅም። እስካሁን ድረስ ብዙ ጦርነቶችን አሳልፈናል እና ምን ያደርግልናል? ወደ ኋላ እራብና ችግር ነው ያመጣብን።
ጥሪው እጅግ በጣም አስፈላጊና አሁን ላይ በተለይ ላለንበት የሰላም እጦት መፍትሄ ይሰጣል የሚል እምነት አለኝ። ይህንን ደግሞ ሰምተው ወንድሞቻችንም የተባለውን መልእክት ተቀብለው በጋራ እንደ ክልል ማንም የለን እኛው ለኛው ተደጋግፈን ተረዳርተን ማድረግ እንድንችል ጥሪው ተገቢ ነውና አስፈላጊ ነው የሚል እምነት ነው ያለኝ።
ትላንት መልእክት እንደተላለፈው የሰላም ጥሪው ጥሩ ነው። ያው ያሉት ወንድሞቻችን እንደተባለው ወደ ሰላም እንዲመለሱ መልካም ነው። መንግስትም ደግሞ ከቃላት ያለፈ ወደ ተግባር ገብቶ የሰላም ጥሪውን የውይይት የሚደረግበትን ነገር መንግስት ልቡን ሰፊ አድርጎ እንዲያደርግ እንፈልጋለን።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ቀደም ሲል እንግዲህ የአዲሱ የአባይ ድልድይን የተመለከተ መረጃ ወደ እናንተ አድርሰን ነበር። በስፋትም እንመለከተዋለን ጉዳዩን። እንግዳ ጋብዘናል። እንግዳችን በኢትዮጵያ መንገዶች አስተዳደር የድልድይ ግንባታዎች ኃላፊ ኢንጂነር ግርማ ወርቁ ናቸው። እዚህ ስቱዲያችን ይገኛሉ። እንኳን ደህና መጡ። በቅድሚያ
እንኳን ደህና ቆያችሁኝ። አመሰግናለሁ ይህን እድል ስለሰጣችሁኝ።
ከእርስዎ በተጨማሪ ደግሞ ወደ በኋላ ደግሞ ወደ ባህር ዳር እንሄድና የባህር ዳር ተቀዳሚ ምክትል ከንቲባ ጎሹ እንዳላማውንም የምናገኛቸው ይሆናል። ከእሳቸው በኋላ ይቀላቀሉናል። ከእርስዎ ጋር ግን መጠነኛ ቆይታ እናድርግ። ከዛ በፊት ደግሞ ወደ ጥያቄ ከመግባቴ በፊት እስቲ ጥቂት አሃዛዊ መረጃዎችን ደግሞ ክቡራን ተመልካቾቻችን ወደ እናንተ እናደርስ። እንግዲህ አዲሱ የአባይ ድልድይ ግንባታ የተጀመረው በ2011 ነበር። ከዛሬ 5 ዓመት በፊት ነው ስራው የተጀመረው። ለግንባታ ወጪም 1 ቢሊዮን 437 ሚሊዮን ብር ፈሰስ ተደርጎበታል። እንግዲህ ይህ የአባይ ድልድይ ርዝመቱን የተመለከትን እንደሆነ 380 ሜትር ይረዝማል። ይሄ ደግሞ ቀጥታ ወጥ የሆነ ርዝማኔውን ብቻ ነው። የጎን ስፋቱን ስንመለከት ደግሞ 43 ሜትር የጎን ስፋት አለው። ሌሎች ደግሞ ተጨማሪ መረጃዎችን ስንመለከት እንግዲህ ከዚህ በተለይ ይሄኛው የድልድይ ርዝመቱ ቀድሞ ከነበረው ጋር ሲነጻጸር ከፍተኛ የሆነ ከእጥፍ የበለጠ ርዝመት እንዳለው እንመለከታለን። ከዛም በተጨማሪ ደግሞ እንዲሁ ይሄ የአባይ ድልድይ የእግረኞችን ጨምሮ በትራንስፖርት ደግሞ የተለያዩ ተሽከርካሪዎች፣ ብዛት ያላቸው ተሽከርካሪዎች እንዲሁ እንዲንቀሳቀሱ ማድረግ የሚያስችል ነው። ለምሳሌ ስድስት ተሽከርካሪ በግራና በቀኝ ያስተላልፋል። 5 ሜትር ስፋት ያለው ደግሞ የእግረኛ መንገድ አለ። ቀደም ብዬ እንዳልኩት የብስክሌት መተላለፊያ የሚጨምር ነው ማለት ነው። ከቀድሞ ጋር እስኪ እናነጻጽረው። የቀድሞ የነበረውና የአሁኑ ምን አይነት ልዩነት አላቸው የሚለውን ስንመለከት ቀድሞ 169 ሜትር ርዝመትና 10 ሜትር የጎን ስፋት ነበር የነበረው። ከእጥፍ በላይ አድጓል። 380 ማለት እንግዲህ ከእጥፍ በላይ ማደጉን የሚያሳይ ነው። 10 ሜትር ደግሞ እንዲሁ ወደ 43 የጎን ስፋቱም ጨምሯል። የሚጠበቀው ከዚህ በኋላ ምን ያመጣል ይሄ ብለን የጠየቅን እንደሆነ ለባህር ዳር አዲስ ገጽታን የሚያላብስ ነው። የትራፊክ መጨናነቅን እንዲሁ የሚቀርፍ ነው። በቀን ደግሞ ከ24 ሺህ በላይ ተሽከርካሪዎችን ያስተላልፋል ተብሎ የሚጠበቅ ነው። እዚሁ ላይ መጠነኛ ቆይታ እናድርግ። ቀደም ሲል እንግዲህ እንዳስተዋወቅኳችሁ እንግዳለን። እንግዳችን በኢትዮጵያ መንገዶች አስተዳደር የድልድይ ግንባታዎች ኃላፊ ኢንጂነር ግርማ ወርቁ ናቸው። እንግዲህ ቀደም ሲል በጥቂቱ በዜናችንም ላይ ለመዳሰስ ሞክረን ነበር። አሃዛዊ መረጃዎችንም እንዲሁ አድርሰናል። በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ይህንን ድልድይ መርቀውታል። እንደው ይህ ድልድይ ዘመን ተሻጋሪና ልዩ ነው ስንል ምን ማለታችን ነው ከሚለው እንጀምር እስኪ።
በጣም ጥሩ። በእርግጥ ይህ ድልድይ በተለያየ መልኩ ስናየው ዘመን ተሻጋሪ ነው ልንል እንችላለን። ለየት የሚያደርጋቸውም ደግሞ በርካታ ባህሪያቶች አሉት። እንግዲህ አንድ ድልድይ ዲዛይን በሚደረግበት ጊዜ የተለያዩ ጉዳዮችን consider ይደረጋሉ። በዋናነት እንኳን ዋና ዋናዎቹ እንመልከት ብንል በተለይ ለምን ያህል ዓመት ያገለግላል የሚለውን ነገር ጋር ውሳኔ ለመስጠት ከሚያስችሉ parameter ኦች አንዱ የትራፊክ volume ኡ በምን ያህል ይጨምራል፣ አሁን ያለው ምን ያህል ነው የሚለውን ነገር እንወስዳለን። በቀጣይነት ደግሞ ድልድዩ ውቅሩ ራሱ ሲሰራ የ material አጠቃቀሙ በምን መልኩ ነው የሚለውን እናያለን። እነዚህ ሁለት ነገሮች አሉ። በተጨማሪ በሶስተኛነት ደግሞ ልዩ ልዩ parameter ኦች ያልናቸው ለምሳሌ ወንዝ እንደመሆኑ መጠን በምን ያህል ጊዜ ውሃ ሊሞላ ይችላል፣ ከፍታው እንዴት ነው የምንወስነው፣ ስፋቱ እንዴት ነው የምንወስነው የሚሉትን ነገሮች ዋና ዋና ነገሮች እናስባለን። ስለዚህ ዘመን ተሻጋሪ ነው ማለት ያው ዘመንን በእድሜ በቁጥር ካስቀመጥነው ከእድሜ አንጻር ረዣዥም ድልድዮች ሲሰሩ ብዙውን ጊዜ ከ75 ዓመት እስከ 125 ዓመት ታሳቢ ተደርጎ ይሰራሉ። እንደ ርዝመቱ፣ እንደ አካባቢው፣ እንደ traffic volume ኡ። ስለዚህ በእኛ ሀገር ደግሞ ባለው ቅድም በጠቀስኩት በ traffic volume ጭማሪ እሳቤ ይህ ድልድይ ታሳቢ የተደረገው ያለምንም major maintenance 100 ዓመት እንዲያገለግል ታሳቢ ተደርጎ ነው ዲዛይን የተደረገው። እንግዲህ 100 ዓመት ያገለግላል ብለን ስናስብ 100 ዓመት ብቻ ማለት አይደለም። ነገር ግን ያለ major maintenance 100 ዓመት ድረስ መቆየት ይችላል። ብዙም major የሆነ maintenance ጥገና ሳይፈልግ ሳይጠብቅብን እንግዲህ natural disaster ን ሳይጨምር ማለት ነው። ከዛ በላይ ያገለግላል። እንግዲህ ውቅሩን ስንመለከት በዋናነት የድልድዩን ውቅር ብንመለከት ነው ጥሩ የሚሆነው። ከ material አጠቃቀም አንጻር እንደምታዩት ድልድዩ በእርግጥ 380 ሜትር ርዝመት አለው። በኢትዮጵያ ውስጥ ከርዝመት አንጻር ካየነው ሁለተኛውን ደረጃ ነው የሚይዘው። ተከዜ ወንዝ ላይ የተሰራው 440 ሜትር ርዝመት ያለው ድልድይ አለ። እሱ የመጀመሪያውን በርዝመት ይይዛል። በ structure ኡ ግን ስንመለከት still ይሄኛው አሁን አዲስ የተሰራው የአባይ የባህር ዳር አባይ ቀደም ብሎ ከ16 ዓመት በፊት ያስመረቅነው ድልድይ ያለ ካስታወሳችሁ ከጎሃ ጽዮን ወደ ደጀን በሚወስደው በተለምዶ የአባይ በረሃ ተብሎ የሚጠቀሰው ቦታ ላይ ያው the same ወንዝ ላይ አባይ ላይ የተሰራ ይህን ተመሳሳይ extradosed bridge ይባላል። ምንድነው extradosed bridge? ያው ስሙም ብዙ ጊዜ confuse ያደርጋል ሰዎች። በጣም ረዣዥም ድልድዮች ሲሆኑ ተንጠልጣይ ኬብል ይሰራል። እንደገና box girder ተብሎ የሚጠቀስ አለ፣ ውስጡ ክፍት የሆነ ነገር ግን ከ500 ሜትር እስከ 250 ሜትር ወይም ከ250 እስከ 500 ሜትር ርዝመት ባለው ወንዝ ላይ ለመስራት አመቺ ሆኖ በአሁኑ ጊዜ በዓለም ላይ በጣም እየተለመደ የመጣ በተለይ በጃፓን ሀገር በጣም እየተለመደ የመጣው extradosed bridge የሚባለው economical በሆነ መልኩ አንደኛ የኬብሉን በማሳጠር tower ኦችን በማሳጠር የ box ኡንም መጠን በማሳጠር ዲዛይን ይደረጋል። ስለዚህ ይሄ በ250 እና በ500 ሜትር ስፋት መካከል ያረፈ ድልድይ ስለሆነ 380 ሜትር ያልነው በጣም አመቺና economical የሆነ ነው።
እንግዲህ እስቲ ከባህር ዳር ደግሞ እንግዳችን ስለደረሱ ጥቂት ደግሞ መረጃዎችን ከእሳቸው ጋር እንለዋወጥና ክቡራን ተመልካቾቻችን ከባህር ዳር ደግሞ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በባህር ዳር ስቱዲዮአችን ነው የሚገኙት። ጤና ይስጥልን፣ እንደምን ውለዋል? እስኪ በተለይ አዲሱ የአባይ ድልድይ ከሌሎች ልማቶች ጋር ለማስተሳሰር የታሰቡ ተግባራት ምንድን ናቸው የሚለውን ደግሞ እርሱ አጠር አድርገው ይግለጹልን።
አመሰግናለሁ። አዲሱ የአባይ ድልድይ በታላቁ የአባይ ወንዝ ላይ ተገንብቶ ትናንት ባየነው መልኩ በደማቅ ሁኔታ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እና ሌሎች የክልል ርዕሰ መስተዳድሮችና ሚኒስትሮች በተገኙበት ተመርቋል። በዚህም አጋጣሚ ለሁሉም ኢትዮጵያውያን እንኳን ደስ አላችሁ ማለት እፈልጋለሁ። በድጋሜ የአባይ ድልድይ ለባህር ዳር ከተማ ዘርፈ ብዙ ጠቀሜታ ያለው ነው። በኢኮኖሚ ማህበራዊ ጠቀሜታውን ባሻገር ለቱሪስት መዳረሻ ሆኖ ሊያገለግል የሚችል የአባይን ወንዝ ላይና ታች ታችኛውንና የላይኛውን ተፋሰስ የዳር ልማት በማልማት ዓለም አቀፍ የቱሪስት መዳረሻ፣ ዓለም አቀፍ የቢዝነስ መዳረሻ እንድትሆን ከተማችን ትልቅ ፋይዳ ያለው ድልድይ ነው። ይሄ ድልድይ ብቻውን በቂ ስላልሆነ የከተማችን የመንገድ፣ የአረንጓዴ ልማት እና ውበት እንዲሁም ለኢንቨስትመንት የተመቸ ለማድረግ የሚያስችሉ መሰረተ ልማቶች ከዚህ በፊትም የተገነቡ አሉ።
አሁንም በመገንባት ላይ ያሉ አሉ። ይሄ ከአዲሱ ዘመናዊ የአባይ ድልድይ ጋራ የተዋሃደ እንዲሆን፣ ዘመናዊነቱን የጠበቀ፣ ለዚህ ድልድይ ደግሞ መጋቢነታቸው የተስተካከለና ውበታቸውን የጠበቁ፣ ለባህር ዳር ከተማ ሁልጊዜም ደጋግመን እንደምንለው ጽዱ፣ ውብ፣ ለነዋሪዎቿ፣ ለጎብኚዎች እንዲሁም ለአልሚዎች ምቹ ከተማ የማድረግ ተልዕኳችንን ሊያሳካ በሚችል መልኩ ተመጋጋቢ ለማድረግ እየሰራን ነው። አሁን ባለንበት ሁኔታ በዚህ ዓመት በፊት የተጀመሩ ወደ 22.2 ኪሎ ሜትር የአስፓልት መንገድ ስፋታቸው ከ40 ሜትር እስከ 20 ሜትር፣ ዝቅተኛው 20 ሜትር ከፍተኛው 40 ሜትር ስፋት ያላቸው የአስፓልት መንገዶች እየተሰሩ ነው። እነዚህ መንገዶች ከዘመናዊ የአባይ ድልድይ ጋር ውህደት ያላቸው፣ የወክወይ ያላቸው፣ የብስክሌት መንገድ ያላቸው፣ በግራና ቀኝ እና በአካፋይ ዘመናዊ የግሪነሪ ስራ የሚሰራባቸው።
ክቡራን ተመልካቾቻችን፣ ያው እንግዳችንን ወደ በኋላ ወይ የምናገኛቸው ከሆነ በድጋሚ እንሞክራለን። መጠነኛ አጭር ቆይታ ብቻ ከኢንጂነር ጋር ቆይታ እናድርግና እንግዲህ ቀደም ሲል ሲነሳ ነበረ፣ በተለይ የዚህ የሚጣመሩ ሌሎች የአካባቢ ልማት የግንባታ ምዕራፎች እንዳሉ ሲጠቀስ ነበርና ምን ምንድን ናቸው የሚለውን ደግሞ አጠር አድርገን እንመልከት።
የግንባታ ምዕራፎችን በቀጣይ በተመለከተ በእርግጥ የከተማው ኃላፊዎች የበለጠ ቢገልጹት የተሻለ ይሆናል። ምክንያቱም እኛ እንደ አስፈጻሚ መስሪያ ቤት እንደ ባለሙያ የትኛውንም ዲዛይን እንዲሰራ በተፈለገ ጊዜ የመስራትና የመገንባት ኃላፊነት ነው የሚኖርብን። ነገር ግን special ፕሮጀክት ደግሞ ይኖረዋል ከዚህ ጋር ተያይዞ። ምን ማለት ነው? በሌሎችም ቅድም እንደጠቀስኩት በጃፓንም በኤዥያም ሀገሮች የተለመደ እንደዚህ አይነት ዘመናዊ ድልድይ በሚሰራበት ጊዜ አብሮ ሙዚየም ይሰራል። የድልድዩን prototype የሚያሳይ፣ የቱሪስት attraction መስህብን የበለጠ ለመሳብ፣ ለታዳጊውም ለተተኪውም ትውልድ ደግሞ ለማሳየትም ለጎብኚዎችም የገቢ ምንጭ ነው የሚሆነው፣ የኢንቨስትመንት ምንጭም ነው የሚሆነውና
ሙዚየም መስራት በተለይ ምን ላይ ደረሰ፣ ቀጣይ የሚሰሩ ስራዎች ምንድን ናቸው የሚለውን ደግሞ እየጠየቅን እናንተም እየመጣችሁ እዚህ ተጨማሪ መረጃዎችን የምታደርሱ ይኖራል። ለዛሬ ግን እዚህ መጥተው ለሰጡ ሙያዊ ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
እንግዳችን ደግሞ ከባህር ዳርም እንዲሁ የባህር ዳር ምክትል ከንቲባ ጎሹ እንዳላማው ነበሩ። እሳቸውንም ከልብ ነው የምናመሰግነው። ካፍታ ቆይታ በኋላ ቴክኖሎጂን በመጠቀም ጾታን መሰረት ያደረጉ ጥቃቶች እየተበራከቱ ነው ስላለ አንድ ጥናት የምንነግራችሁ።
በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርበዋል። ከያሉበት ሆነው ከሚወዱት ጋር ደስታን ለመካፈል፣ የሚወዱትን ሰው ዘና ለማድረግ፣ የገንዘቡ መብዛትና ማነስ ሳያሳስብ ያለምንም ተጨማሪ ክፍያ ለደከመ ለመድረስ በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርቧል። ቪዛና ማስተር ካርዶን ተጠቅመው በነፃ ብር ወደ ሀገር ቤት ይላኩ። ከ Play Store ወይም ከ App Store በማውረድ ካሽጎን ይጠቀሙ። ካሽጎ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ። ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
የአራት ማዕዘን ዜናችን እንደቀጠለ ነው። ኢትዮጵያውያን አንድነታቸውን ባሳዩባቸው ሀገራዊ ጉዳዮች ሁሉ አሸናፊዎች መሆናቸው ይታመናል። ከትናንትናው የአድዋ ድል እስከ ዛሬው ታላቁ ህዳሴ ግድብ የኢትዮጵያውያን አንድነት ትልቅ ኃይልም አቅምም ሆኖ ቀጥሏል። ንብረት የተሆነ በዚህ ጉዳይ ተጨማሪ አዘጋጅቷል።
ያማረች ከተማ ያማረች ሀገር ማድረግ ይኖርብናል። ይህንን ማድረግ የምንችለው በተባበረ መንገድ ነው።
ይህ የትብብር ጥሪ ኢትዮጵያን ከድህነትና ከኋላ ቀርነት ነፃ የማውጣት ተልዕኮን የያዘ ነው። ኢትዮጵያ መሪዎቿ ሀገርን ለመጠበቅና እድገቷንም ለማረጋገጥ የትብብር ጥሪ ሲያቀርቡ የህብረተሰቡ ምላሽ አስደናቂ እንደሆነ የዛሬ ብቻ ሳይሆን ያለፈው ታሪክ ምስክር ነው። አሁን ላይም ጠቅላይ ሚኒስትር አብይ አህመድ ጽዱ ከተሞችን ለመፍጠር ላቀረቡት ጥሪ በሚሊዮኖች የሚቆጠር የህብረተሰብ ክፍል ተሳትፎበታል። በዚህም ፀሐይ ወጥታ እስክትጠልቅ 50 ሚሊዮን ብር ለማሰባሰብ ታቅዶ ከእቅዱ በላይ 154 ሚሊዮን ብር በኢትዮጵያውያን የጋራ ተሳትፎ ማሳካት ተችሏል። ኢትዮጵያውያን በጋራ የተሳተፉባቸው የዘመን ብዛትም የማያወይባቸው ታላላቅ ታሪኮች ተፈጽመዋል። የአሁኑ ትውልድም ይህን ትብብር በማስቀጠል በቀጣይ ትውልድ የሚታወሱ ስራዎችን በመፈጸም ላይ ነው። እዚህ ላይ ታላቁ ህዳሴ ግድብን፣ የገበታ ለሸገር ለሀገርና ለትውልድን እንዲሁም የአረንጓዴ አሻራ ስራዎች ይጠቀሳሉ። አሁን ላይ ደግሞ ጽዱ ከተሞችን የመፍጠር ስራ ተጀምሯል። እንዲህ ላሉ ስራዎች የህብረተሰቡ ተሳትፎ እንዲኖር ማድረግ ሁሉም ዜጋ ማንነታዊ መዋጮውን የማኖር እድል አስገኝቶለታል። ጠቅላይ ሚኒስትሩም የኢትዮጵያውያን ትብብር ዓላማው ከገንዘብ የተሻገረ ነው ሲሉ ይናገራሉ።
የዛሬ ዋነኛ ዓላማ አንዳንድ ሺህ ብር ማዋጣት፣ 2,000 ብር ማዋጣት አይደለም። ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን።
የአንድ ጀንበሩ የዲጂታል ቴሌቶን ስኬትም ኢትዮጵያውያን በጋራ ሲቆሙ የማይሻገሩት እንቅፋት እንደማይኖር ያመላከተ ተግባር ሆኖ አልፏል።
ነው እንሞታለን ብሎ ራሱ ጠይቆ ራሱ መልስ እንዲመልስ አድርገን ነው መዘጋጀት አለብን። ይሄን ሀገር
ኮማንዶን ስሙ ሲጠራ በጣም ነው የምኮራው።
ቦኔቱ ላይ የጀግንነት ስሜት ነው የሚነበበው።
ይህን ቀይ ቦኔት መልበስ ስለምፈልግ ነው ወደ ብላቴ የመጣሁት ማለት ነው።
ከለቀቅን ከኔ ጋር ጥል ነው ማለት ነው።
ምንም ያክል እንኳን ከባድ ቢሆን መቼም እጄን አልሰጥም።
አላማ ካለ ያንተ አልከብድ አይከብድም ማለት ነው።
አለ ከሚባሉ ሰራዊቶች ተርታ እንዲሰለፍ ለማድረግ የሚያስችሉ ስራዎች የተሰሩ ነው ያሉት።
እዚህ መጥተህ ጥይት መሳት የለም።
እኔም መሳሪያ መተኮስ በጣም ቀላል አድርጌ ነበር ማስበው።
በኢትዮጵያ ከመጣ በቃ አንድ ሴኮንድ አንሳት።
ቀይ ቦኔት ያደረገ ኃይል ሁል ጊዜ አሸናፊ ነው።
ስናይፐር ተኩስ። ቀጥል ቀጥል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናችንን ነው እየተከታተላችሁ የምትገኙት። ክቡራን ተመልካቾቻችን፣ ጽዱ ኢትዮጵያ ላይ ወደ አተኮሩ ዜናዎቻችን ተመልሰናል።
የዛሬ ዋነኛ ዓላማ አንዳንድ ሺህ ብር ማዋጣት፣ 2,000 ብር ማዋጣት አይደለም። ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን። በየመንገድ የምንጸዳዳ አይደለንም። ጽዱ ከተማን፣ ጽዱ ኢትዮጵያን ለመስራት የጀመርነው ጉዞ ተጠናክሮ ይቀጥላል። እስከ ክረምት በርከት ያሉ ሽንት ቤቶች ይሰራሉ። ዛፍ እንተክላለን፣ ከተማ እናጸዳለን፣ መንገድ እንሰራለን። እኛ የምንቀና ሳንሆን የምናስቀና እንሆናለን።
ተመልካቾች፣ ቀደም ሲል እንዳልነው እንግዲህ ጽዱ ኢትዮጵያ ላይ ቆይታ ልናደርግ ነው። እንግዶች አሉን። ሁለት እንግዶቻችን አሉ። አንደኛው የኛው ባልደረባችን ሪፖርተራችን አስረሳ ወገሼ ነው። እንዲሁም ደግሞ ወደ ሀረር እንሻገርና ደግሞ ሀረር ደግሞ እንግዳ አሉን። ከእሳቸው ጋር ቆይታ የምናደርግ ይሆናል። አስረሳው፣ እንግዳችንን እናስቀድም፣ ከአንተ ጋር ወደ በኋላ እንመለሳለን። በሀረሪ ክልል የፕላስቲክ ቆሻሻ የሚያስከትለውን ጉዳት ለመቀነስ በትኩረት እየተሰራ መሆኑ ተጠቁሟል። በክልሉ የፕላስቲክ ቆሻሻን መልሶ ጥቅም ላይ ለመዋል በተጀመሩ ተግባራት እስካሁን ከ16,000 ኪሎ ግራም በላይ ፕላስቲኮችን መሰብሰብ ተችሏል ተብሏል። የአካባቢ ብክለትን በመከላከል የአፈር ለምነትን እንዲሁም የአየርና የውሃ ንጽህናን ለመጠበቅ የተለያዩ ስራዎች መጀመራቸው ተገልጿል። ለ6 ወራት በሚቆየው ብክለት ይብቃ ውበት ይንቃ ንቅናቄም በአካባቢ ጥበቃ ላይ የህብረተሰቡን ግንዛቤ ማሳደግ የተጀመሩ ስራዎችን ለማጠናከር መታቀዱን የክልሉ አካባቢ ጥበቃ ቢሮ አስታውቋል። ቀደም ሲል እንዳልነው በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የሀረሪ ክልል የአካባቢ ጥበቃ ቢሮ ኃላፊ ሰሚር በክሪ ከሀረር ስቱዲዮ በቀጥታ መስመራችን ላይ ነው የሚገኙት። ጤና ይስጥልን። በክልሉ የአካባቢ ጥበቃ ስራዎች ያሉበት ደረጃ ምን ይመስላል? የጽዱ ኢትዮጵያ ንቅናቄ አካባቢን ከብክለት ለመከላከል የሚኖረው ፋይዳስ እንዴት ይገለጻል? የሚለውን ጠቅለል አድርገው ያድርሱን።
አመሰግናለሁ። ያው እንደሚታወቀው የዚህ የብክለት ይብቃ ውበት ይንቃ በሚል ሀገራዊ ንቅናቄ ተጀምሯል። በዚህም እንግዲህ በክልላችንም ክቡር ፕሬዝደንቱ በከፈቱት ስነ ስርዓት ማለት ነው ትልቅ የንቅናቄ ዘመቻ ማለት ተጀምሯል። በዚህ ንቅናቄ በዋናነት ማለት ነው የተለያዩ የብክለት ዘርፎች እንዲሁም የአካባቢ ተጽዕኖ የሚያደርሰውን ጉዳት ማለት ነው በዋናነት የግንዛቤ መድረኮችን እንዲሁም ሌሎች በትምህርት ቤት ደረጃ በማህበረሰብ ደረጃ የሚሰሩ ንቅናቄዎችን በዋናነት እየሰራን እንገኛለን። እንደሚታወቀው ይሄ ፕሮግራም፣ ይሄ ንቅናቄ ዘመቻ የ6 ወር መርሃ ግብር ያለው ነው። በየወሩ በተለያዩ የብክለት ዘርፎች ማለት ነው በአፈር፣ በውሃ፣ በአየር፣ ሌሎችም ማለት ነው የብክለት ዘርፎች ላይ ህብረተሰቡ፣ መላ ህብረተሰቡ ማለት ነው በቂ የሆነ ግንዛቤ እንዲያዳብርና የባህሪ ለውጥ በማምጣት ማለት ነው አካባቢው እንዲጠበቅና አካባቢው ከብክለት እንዲጠበቅ የማድረግ ንቅናቄ ነው። በይፋ እንግዲህ ፕሬዝደንቱ በተገኙበት በደማቅ ሁኔታ በክልላችን ተከፍተዋል ማለት ነው።
የሀረሪ ክልል የአካባቢ ጥበቃ ቢሮ ኃላፊ ሰሚር በክሪ ከሀረር ስቱዲዮአችን በቀጥታ መስመራችን ላይ ተገኝተው ለሰጡን ሀሳብ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት። የህብረተሰቡ የቆሻሻ አወጋገድ ልምድ ባለመዘመኑ በስራቸው ላይ ጫና እየፈጠረባቸው መሆኑን በሐዋሳ ከተማ በጽዳት ስራ ላይ የተሰማሩ ባለሙያዎች ገለጹ። በከተማዋ በቆሻሻ አወጋገድ ላይ የተከናወኑ የግንዛቤ ማስጨበጫ ስራዎች ውጤት ቢያሳዩም ህብረተሰቡ ጉዳዩን የራሱ አጀንዳ አድርጎ መሄድ ላይ ትኩረት ሊያደርግ እንደሚገባ ጠይቀዋል። ህብረተሰቡን ያሳተፉ የአካባቢ ጥበቃና የከተማ ጽዳት ስራዎችን አጠናክሮ በመቀጠል ከተማዋን ለነዋሪዎች ምቹ ማድረግ ላይ ሊሰራ እንደሚገባም ተጠቁሟል።
የዛሬ ዋነኛ ዓላማ አንዳንድ ሺህ ብር ማዋጣት፣ 2,000 ብር ማዋጣት አይደለም። ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን። በየመንገድ የምንጸዳዳ አይደለንም። ጽዱ ከተማን፣ ጽዱ ኢትዮጵያን ለመስራት የጀመርነው ጉዞ ተጠናክሮ ይቀጥላል። እስከ ክረምት በርከት ያሉ ሽንት ቤቶች ይሰራሉ። ዛፍ እንተክላለን፣ ከተማ እናጸዳለን፣ መንገድ እንሰራለን። እኛ የምንቀና ሳንሆን የምናስቀና እንሆናለን።
ክቡራን ተመልካቾቻችን፣ ቀደም ሲል የህብረተሰቡ የቆሻሻ አወጋገድ ልምድ ባለመዘመኑ በስራቸው ላይ ጫና እየፈጠረባቸው መሆኑን በሐዋሳ ከተማ በጽዳት ስራ ላይ የተሰማሩ ባለሙያዎች መግለጻቸውን የተመለከተ መረጃ ወደ እናንተ እያደረስን ነበር። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አስረሳው ወገሼ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ነው የሚገኘው። አስረሳው፣ እንደምን ውለሃል? በሐዋሳ ከተማ የህብረተሰቡ የቆሻሻ አወጋገድ ባህል ምን ይመስላል? ከተማዋን ጽዱ ለማድረግ የሚከናወኑ ተግባራት ላይስ ባደረግከው ምልከታ ምን ታዘብክ የሚለውን አድርሰን።
አመሰግናለሁ አሸናፊ። እንደምን ውለሃል? ተመልካቾችንም እንደምን ውላችኋል። እንግዲህ የሐዋሳ ከተማን ለነዋሪዎች ምቹ ለማድረግ ቀደም ሲልም በተለይ ደግሞ የቆሻሻ መጣያ ጭምር የነበሩ ስፍራዎችን ወደ አረንጓዴ ስፍራዎች የመቀየር ስራዎች ተሰርተዋል። ከዛ ባለፈ ደግሞ የህብረተሰቡን የቆሻሻ አወጋገድ ባህል ለማዘመንም ሰፋፊ ስራዎች ተሰርተዋል። እነዚህ ስራዎች የመሰራታቸውን ያህል ግን አሁንም ቢሆን በተለይ የማህበረሰቡ ቆሻሻ የማስወገድ ልምዱ ላይ ክፍተቶች መኖራቸውን ማስተዋል ችለናል። በእርግጥ እንደ ከተማ ከቆሻሻ፣ ከጨለማና ከግብር ነፃ የሆኑ መንደሮችን፣ ቀበሌያትና ክፍለ ከተሞችን መፍጠር በሚል initiative ተወስዶ ባለፉት ጊዜ ሰፋፊ ተግባራት ሲከናወኑ እንደነበር ከከተማ አስተዳደሩ ያገኘነው መረጃ ያሳያል። ነገር ግን አሁንም ቢሆን በተለይ ደግሞ የቆሻሻ አወጋገድ ባህሉ ላይ የሚታዩ በግዴለሽነት የሚከናወኑ ተግባራት ከመኖራቸው ጋር ተያይዞ በማለዳ በተለያዩ የከተማ ስፍራዎች ላይ ምልከታ ባደረግንበት ወቅት መታዘብ የቻልነው የጽዳት ባለሙያዎቹ በፍሳሽ ማስወገጃ ቦዮች ላይ ጭምር በግዴለሽነት በጣም በሚያሳዝን ሁኔታ ስለትና ሌሎች ነገሮችም ጭምር እየወደቁ ያንን ሲያወጡ ማስተዋል ችለናልና ህብረተሰቡ የቆሻሻ አወጋገድ ባህሉን ማዘመን ቢችል፣ በሚፈጠረው ግንዛቤ ልክ ከፍ ማድረግ ቢችልና በተለይ ደግሞ ቆሻሻዎችን በዘርፍ በዘርፍ ለይቶ ማስወገድ ልምዱ ላይ ቢጠናከር ለእኛም ስራችንን ይቀንስልናል። ከዛ ባለፈ ደግሞ በከተማዋ አስፋልት ላይና የፍሳሽ ማስወገጃ ቦታዎች ላይ ጭምር የሚጣሉ ቆሻሻዎች የከተማዋን ገጽታ በከፍተኛ ደረጃ የሚያጎድፉና የሚቀንሱ ከመሆናቸው ጋር ተያይዞ እዛ ላይ የግንዛቤ ማስጨበጫ ስራዎች እየተሰሩ ነው። ነገር ግን በቂ አይደሉም። የተሰሩትንም ያህል ደግሞ ህብረተሰቡ ተግባራዊ እያደረገ ካለመሆኑ ጋር ተያይዞ ያንን ተግባራዊ እንዲያደርግ ነው የህብረተሰብ የጽዳት ባለሙያዎቹ የተናገሩት ማለት ነው። በተለይ ደግሞ እንደ ሀገር ተግባራዊ የተደረገው ይሄ የጽዱ ኢትዮጵያ ንቅናቄ በአጠቃላይ በሐዋሳ ከተማ ለህብረተሰቡ በተለይ ቆሻሻ አወጋገድ ባህል ላይ የተፈጠረው ግንዛቤ እንዲዳብር፣ በተለይ ደግሞ የባለቤትነት ስሜት ኖሮት ህብረተሰቡም ያንን ጉዳይ በአግባቡ መከወን እንዲችልም መነሻም ጭምር የሚሆን ከመሆኑ ጋር ተያይዞ በእርግጥ በትናንትናው ዕለት በተለያዩ ቦታዎች ላይ ተዘዋውረን ያነጋገርናቸው የህብረተሰብ ክፍሎች አጀንዳው በጣም ጥሩ ነው፣ እንደ ከተማችን ጽዱ አካባቢን እንፈልጋለን በሚል ሀሳባቸውን ይገልጻሉ። ነገር ግን ያ ጽዱ የሆነ አካባቢና ጽዱ ከተማ ደግሞ እኛ ሁላችንም በባለቤትነት ካልሰራ ነው የሚመጣ አይደለምና እዛ ላይ ርብርብ ማድረግ እንደሚያስፈልግ ሀሳባቸውን ይገልጻሉ። ይሄንን በተግባር መግለጥ ላይ ግን ከሁሉም የህብረተሰብ ክፍል ኃላፊነቱ የሚጠበቅ ነው። የጽዳት ባለሙያዎችም ይሄን ያነሳሉ፣ የከተማዋ ነዋሪዎችም ፍላጎቱ አለን ይላሉ። ነገር ግን አንዳንድ የህብረተሰብ ክፍሎች ደግሞ ይህንን ባልተገባ መልኩ የሚከውኑ አሉና የከተማ አስተዳደሩም ይሄንን መስመር ለማስያዝ ግንዛቤ መፍጠር በዋናነት ቀዳሚ ተግባር ሆኗል። ከዛ ባለፈ ደግሞ በህግም ጭምር ተጠያቂነትን ማስፈን ላይ በትኩረት በስፋት እየሰራ ነው በሚል አስተያየቱን ሰጥቶናል ማለት ነው። በአጠቃላይ በከተማዋ የጽዳት ስራዎችን በተደራጀ መልኩ ለመምራት ይሄ የጽዱ ኢትዮጵያ ንቅናቄም ውጤት የሚያመጣ ነው በሚል በከፍተኛ ተስፋ እየተጠበቀ ያለ ነው። ብዙዎቹም እየተቀላቀሉትና እየተመራ ያለበት አግባብ ነው ያለ። ሀሳቦች እነዚህ ናቸው። አሸናፊ
አስረሳው፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁን። የአራት ማዕዘን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናስታውሳቸው። ጠቅላይ ሚኒስትር አብይ አህመድ ከከፍተኛ የፌዴራል የስራ ኃላፊዎች ጋር በአማራ ክልል በጎንደር አካባቢ በሚከናወኑ ፕሮጀክቶች ይዞታ ላይ ግምገማ አካሄዱ። ጠቅላይ ሚኒስትር አብይ አህመድ ለአማራ ሕዝብ መብት እንታገላለን በሚል በክልሉ ጫካ ገብተው የሚንቀሳቀሱ ታጣቂዎች ከክልሉ መንግስት ጋር ለሕዝቡ ጥቅም አብረው እንዲሰሩ ጥሪ አቀረቡ። የባህር ዳር ከተማ ነዋሪዎች በበኩላቸው የታጠቁ ኃይሎች ወደ ሰላም እንዲመጡ ጠይቀዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊ አደም ፋራህ የ2016 ኢትዮጵያ ታምርት ኤክስፖ ጎበኙ። ከአድዋ ድል ቀጥሎ ኢትዮጵያን ለመውረር የመጣው የጣሊያን ፋሽስት በመላው ኢትዮጵያውያን ትብብር ሽንፈት የተከናነበበት የሳምቤ ድል ተከበረ። ከውጭ ሩሲያ የመከላከያ ሚኒስትሯን ቀየረች የሚሉት ናቸው።
የሀገር ውስጥ አምራቾችን አቅምን ለማሳደግ ሁሉም ባለድርሻ አካላት በቅንጅት ሊሰሩ ይገባል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራ ተናገሩ። ኃላፊው ያሉት የ2016 ኢትዮጵያ ታምርት ኤክስፖን በጎበኙበት ወቅት ነው። በጉብኝቱ የሀገር ውስጥ የአምራቾች አቅምን ለማሳደግ ሁሉም ባለድርሻ አካላት በቅንጅት ሊሰሩ ይገባል ብለዋል። ጉብኝት ያደረጉት የሌሎች ተቋማት ኃላፊዎችና ሰራተኞች በ2016 ኢትዮጵያ ታምርት ኤክስፖ ኢትዮጵያ የማምረት አቅሟን በአግባቡ መጠቀም ስለመጀመሯ ማሳያ ነው ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ትዕግስቱ ቦቼ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልን ትዕግስቱ፣ እንደምን ውለሃል? በመድረኩ ላይ የተነሱ ተጨማሪ ሀሳቦች ምንድን ናቸው የሚለውን ደግሞ አጋራን።
አመሰግናለሁ አሸናፊ። የ2016 ኢትዮጵያ ታምርት ኤክስፖ በተለያዩ ዝግጅቶች እንግዲህ አምራቾች የራሳቸው ምርታቸውን እያስተዋወቁ እዚህ በሚሊኒየም አዳራሽ እስከ ግንቦት 1 ጀምሮ እየተካሄደ ይገኛል። ዛሬ እዚህ ቦታ ላይ የተለያዩ ተቋማትና እንዲሁም ደግሞ እንግዶች ጉብኝት እያደረጉ ነው። የጠቅላይ ሚኒስትር በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራ ዛሬ በዚህ ቦታ ላይ ጉብኝት አድርገዋል። እንግዲህ በጉብኝታቸው ወቅት ምንድን ነው ያሉት? ኢትዮጵያ ላይ የማምረት አቅሙ በሰፊ ያለ በመሆኑ ይሄን አቅም አሟጠን በመጠቀም የሚመለከተው አካላትን በማቀናጀት በጋራ መስራት እንደሚገባ እንዲሁም ደግሞ እነዚህ አሁን እዚህ ላይ ከ210 በላይ የሚሆኑ ኩባንያዎች ያቀረቡትን ምርቶቻቸውን በመጎበኘት ከዚህ ምርት ደግሞ ማግኘት ያለብን ምንድነው ኢትዮጵያ ማምረት እንደምትችልና እንደዚሁም ደግሞ እኛ ከተጠቀምን በሀገር ውስጥ የሚመረቱ ምርቶች ለእኛ በቂ ስለመሆኑ ጉዳይ አንስተዋል። ለዚህም ደግሞ የተለያዩ ግብአቶችን ማቅረብ ጉዳይ ላይ ትኩረት አድርጎ ነው ንግግር ያደረጉት። ከውሃ፣ ከኤሌክትሪክ እንዲሁም ደግሞ ከሌሎች ግብአቶች ጋር ተያይዞ ላሉ ጉዳይ ሁሉም የሚመለከተው አካላት በቅንጅት ሊሰራ እንደሚገባም ነው ያነሱት። በግንቦት 1 ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ያስጀመሩት ኤክስፖ እስከ ዛሬ ድረስ የተለያዩ ሁነቶችን እንግዲህ ሲታጀብ ነው እስከ ዛሬ ድረስ የቆየው። 4 ቀን በነበረው ቆይታ በሙሉ የተለያዩ ርዕሰ ጉዳዮች ላይ አምራቾቹ በተገኙበት ባለድርሻ አካላትን ያሳተፈ ውይይቶች፣ ፓናል ውይይቶች ሲካሄዱ ቆይተዋል። እንደዚሁም ደግሞ 210 የሚሆኑ ኩባንያዎች፣ 130 የሚሆኑ ትላልቅ ኢንዱስትሪዎች፣ 80 የሚሆኑ መለስተኛና አነስተኛ የሆኑ ኢንተርፕራይዞች ምርቶቻቸውን አስተዋውቋል። እንግዲህ ከ50 በላይ የውጭ ኩባንያዎችምና ባለሀብቶችም ጭምር እዚህ ኤክስፖ ላይ ተሳትፈዋል። የተሳተፉት ባለሀብቶቹ እንግዲህ በብዛት ከውጭ የተገኙቱ እዚህ በኢትዮጵያ የሚመረቱ ምርቶችን ከልብስ እንዲሁም ደግሞ የተለያዩ ምርቶችን ትዕዛዝ በመስጠት ቀጣይ አብሮ ለመስራትና እንዲሁም ደግሞ ምርቶችን ለመረከብም ጭምር የተገኙበት ሁኔታ ነበር። እንደዚሁም ደግሞ በዚህ ጉብኝት ላይ ሌሎች ባለድርሻ አካላትም እየጎበኙ እንደቆዩ በመናገር ኢትዮጵያ የማምረት አቅሟን ለማሳየት የጀመረችበት ኤክስፖ ነው። እንዲህ አይነት ኤክስፖ ደግሞ በእንደዚህ አይነት ሁኔታ ገበያ ትስስር መፍጠር ብቻ ሳይሆን በቀጣይነት ተቀናጅተን ከሰራን ገበያ ትስስር የምንፈጥር ከሆነ የተሻለ ለአምራቾችም አቅም እንፈጥራለን። እንዲሁም ደግሞ እኛ ምርቱን የመጠቀም ባህላችንን ማዳበር አለብን የሚሉ ጉዳዮችን አንስተዋል። እዚህ እንግዲህ ከ5 ቀን የቆየው ኤክስፖ ወደ በኋላ ላይ የሚመለከታቸው የመንግስት ስራ ኃላፊዎች በተገኙበት ወደ ማታ ማጠቃለያ ፕሮግራም የሚያገኝ ይሆናል። ከ600 በላይ የሚሆኑ የገበያ ትስስሮችን በመፍጠር 3 ቢሊዮን ብር በላይ ለማትረፍ እቅድ ተይዞ ነው ይሄ ኤክስፖ እስካሁን ያለውና ግን ከታሰበው በላይ ማሳካት እንደቻሉም ከኢንዱስትሪ ሚኒስቴር የተገኘው መረጃ ያመላክታል። እስካሁን እዚህ ቦታ ላይ ያሉ ይህን ይመስላሉ። ወደ በኋላ ላይ ደግሞ መዝጊያ ስነ ስርዓት ላይ የሚመለከታቸው ሚኒስትሮች ተገኝቶ የሚያደርጉትን ዝግጅት ለተመልካቾቻችን የምናደርስ ይሆናል።
ትዕግስቱ፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ።
እየተገዳደልበት ያለው ጦርነት የዚህ የሀገራዊ ምክክር አለመኖርና የመዘግየቱም ምክንያት ሊሆን ይችላል የሚል አይነት እምነት አለ።
ችግሮቹን አውጥተን መፍትሄው እኛው ራሳችን ነው እኛው ነው መፍትሄ የምንሰጠው።
ለሰላም መስራት አዘጋጅተናል። አሁን ወደ ኋላ አንልም።
ሰላም እንዲሰፍር፣ ሰላም እንዲመጣ፣ አንድነት እንዲመጣ
የመጀመሪያና የመጀመሪያው ተመራጩ መንገድ ምክክር ነው።
ምክክሩ ያግባባናል፣ የምንፈልገው ነው።
በመመካከር ውስጥ ብዙ ነገር ነው አንዱ ከሌላው የሚወስደው።
ቁጭ ብሎ ተነጋግሮ ተመካክሮ ነገሮችን መፍታትና
እያንዳንዱ ሰው ወደ ራሱ
ወደ ነበረው ፍቅራችን፣ አንድነታችን፣ ሰላማችን መመለስ አለበት።
ይቺ ሀገር የሁላችንም እኩል ትሁን ከተባለ እኩል እንዳንሆን ያደረጉንን መሰረታዊ የሆኑ አጀንዳዎችን የማምጣት መብት ብቻ ሳይሆን ግዴታም ነው ላለው።
ሀገራዊ የምክክር ኮሚሽኑ ኢትዮጵያውያን የተዛቡ ትርክቶችን፣ አሁናዊ አለመግባባቶችንና የወደፊት ሀገራዊ ስጋቶችን ለመቅረፍ ተስፋ የጣሉበት ተቋም ነው። ተቋሙ መሰረታዊ አለመግባባቶችን ለመፍታት የተሰጠውን ሀገራዊ ተልዕኮ ለማሳካት በገለልተኝነት እየሰራ መሆኑ ተገልጿል። ሰለሞን ከበደ ተጨማሪ አዘጋጅቷል።
እንመካከር እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር።
ምክክር ከግለሰብ እስከ ቤተሰብ፣ ከቤተሰብ እስከ መንደር፣ ከመንደር እስከ ሀገር ያሉ አለመግባባቶችን ለመፍታት ሁነኛና አዋጩ መንገድ እንደሆነ ብዙዎች ይናገራሉ። በዓለማችን ብሎም በሀገራችን በጠረጴዛ ዙሪያ ቁጭ ብለን ብንመክር እንፈታቸው የነበሩ ችግሮች ምክክርና ውይይትን ባለማስቀደማችን ለበርካቶች ሕይወት መጥፋትና የንብረት ውድመት ምክንያት ሆኗል። ኢትዮጵያውያን አሁን ላይ ከተቋቋመ 2 ዓመት ባስቆጠረው የሀገራዊ ምክክር ኮሚሽን ላይ ትልቅ ተስፋ የሰነቁ ሲሆን መክረው ለመሻገር መንገዱን ጀምረዋል።
ሰላም አግኝተን፣ እረፍት አግኝተን በሀገራችን ሰርተን ለመኖር፣ ከጫፍ እስከ ጫፍ ሰላም እንዲኖር፣ እውነተኛ የሆነ፣ ሀቀኛ የሆነ፣ ለማንም ያላደላ፣ ለሀገሪቷ የሚበጅ አስተያየቶች ህብረተሰቡ አፍልቆ በዚህ ምክክር ኮሚሽን ውስጥ ሀሳብ በማፍለቅ መግባባት መቻል አለበት።
ለሀገራችን መፍትሄ፣ ትክክለኛ መፍትሄ፣ ሰላምን የሚያመጣ፣ እድገትን የሚያመጣ፣ የበለጸገች ኢትዮጵያን ለመፍጠር፣ የሰለጠነ ሀገርንም ለመፍጠር መሰረት የሚጥል ውሳኔዎችን የምንጠብቅበት የምክክር መድረክ ስለሆነ እጅግ በጣም ወሳኝ፣ አስፈላጊና ጊዜውንም የጠበቀ ነገር ነው ማለት ነው።
ታዲያ ዜጎች በዚህ ደረጃ ተስፋ ያደረጉበት ምክክር ኮሚሽኑ መንግስትን ጨምሮ በተለያዩ አካላት ጫና እንዳይደረግበት ስጋት አለን ሲሉ ይደመጣሉ። ለዚህ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ምላሽ አላቸው።
ኢትዮጵያ ሀገራዊ ምክክር ኮሚሽን ስራ ውስጥ የፌዴራል መንግስትም እችን የምታክል ጣልቃ አይገባም። አዎ ቢሮ ሰጥቷል፣ የሚያስፈልገውን ቁሳቁስ ያቀርባል፣ በጀት ይመድባል። ካልሆነ በስተቀር በስራችን ውስጥ ተጠሪነታችን ለሕዝብ ተወካዮች ምክር ቤት ነው። እንደሱም ቢሆን ሕዝብ ተወካዮች ምክር ቤት ይህን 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 ሰርተናል፣ ይህን ይህን ልንሰራ ተዘጋጅተናል ከማለት ውጭ ሕዝብ ተወካዮች ምክር ቤትም ቢሆን ይህን ለምን አልሰራችሁ፣ ይህን ለምን አላደረጋችሁ፣ ይህን ጨምሮ ይህን ቀንሱ የማለት ስልጣን ለራሱም አልሰጠምና አሰራራችን ይህን ይመስላል።
ዋና ኮሚሽነሩ ተነጋግረን ችግሮቻችንን እንፈታ ዘንድ ሁሉም የዛሬን ብቻ ሳይሆን የነገይቱን ኢትዮጵያ በማሰብ የበኩሉን ሊወጣ ይገባልም ነው ያሉት።
ህዝቦች አግዘውን ደጋግሜ እንደምለው የግጭት መንስኤ የሆኑትን በአጀንዳ መልክ ይዘው መጥተው በትክክል እንዲወያዩባቸውና dialogue እንዲያደርጉባቸው ነው ጥሪ። እንግዲህ በሚጠብቀን ሂደት ሁሉ ህዝቦቻችን እንዲያግዙን፣ ፖለቲካ ፓርቲዎች እንዲያግዙን፣ ሚዲያ ከምን ጊዜውም በላይ እንዲያግዘን እና መንግስትም በትጥቅ ላይም ያሉ ወገኖቻችን እንደዚሁ ጥሪያችንን ተቀብለው እገዛ እንዲያደርጉልን እና በተቻለ መጠን በአስቸኳይ ወደ dialogue እንዲመጡ ነው። እንግዲህ ይህን ነው ጥሪ የምናደርገው።
ሀገራዊ ምክክሩ የፖለቲካ ፓርቲዎችና ሌሎች ባለድርሻ አካላት በሂደቱ ላይ የነቃ ተሳትፎ በማድረግ በምክክር የማመን የፖለቲካ ባህል ለመገንባትና ለዲሞክራሲ ስርዓት ማደግ መደላድል በመፍጠር የዲሞክራሲ ልምምዳቸውን እንደሚያዳብረውም ይጠበቃል።
አድዋ ድል ቀጥሎ ኢትዮጵያን ለመውረር የመጣው የጣሊያን ፋሽስት በመላው ኢትዮጵያውያን ትብብር ሽንፈት የተከናነበው በሳምቤ ተራራ ላይ ነው። ይህ የፋሽስት ሰራዊት ድል የተደረገበት ስፍራም በ1933 ዓ.ም ከሰኔ 30 እስከ ሐምሌ 6 በተደረገው ጦርነት ነበር። መለስ አምዴ ተጨማሪ አለው።
በአድዋ ጦርነት ሽንፈት የገጠመው የጣሊያን የፋሽስት ጦር ከ40 ዓመት በኋላ ዳግም ለበቀል ኢትዮጵያን በወረረበት ወቅት ከፍተኛ ኪሳራና ሽንፈት የገጠመው በኢሉ አባቦር ዞን ሳምቤ በሚባል ስፍራ ላይ ነው።
ተመስገን ኮርጂ በኢሉ አባቦር ዞን የባህልና ቱሪዝም ባለሙያና የታሪክ መምህር ናቸው። በ1933 በመሃል አገር የገጠመውን ጥቃት መቋቋም ያቃተው የጣሊያን ሰራዊት ወደ ደቡብ ምዕራብ የሀገሪቱ ክፍል በመሸሽ ዳግም ለጦርነት ዝግጅት አድርጎ ወደ መሃል ሀገር በመገስገስ ላይ ያለ ይህ ሽንፈት በሳምቤ ላይ ገጠመው።
ከመሃል ሀገር የተመታው መዓት ሰፊ ጠላት ወደ ደቡብ ምዕራብ ላይ፣ ደቡብ ምዕራብ ደን አለ። ራሳቸውን ለመከላከል ይመቻቸዋል። የመሬቱ አቀማመጡም ደኑ ወደዛ ተሰበሰቡ። ተሰብስቦም ይህንን በጉራ ፈርዳ በዚህ በዲዱ በኩል አቋርጦ መጥቶ ጎሬን ለመያዝና እንደገና ቢቻላቸው ራሳቸውን አደራጅቶ ወደ መሀል ሀገር ሊመለሱ እንዳሰቡ ነው ታሪክ ላይ ጥናት ላይ የምናገኘው ማለት ነው። በዚህ አይነት ሁኔታ በዚህ አካባቢ ያለ የነበረውን ኢኖ ሳምፔ የነበሩት አርበኞችና በወቅቱ ደግሞ ጎሬ ላይ የነበሩት እነ ሻምበል ወልደየስ ቡሉኮ እነሱ በ far distance በሩቅ መምጣታቸውን በየት direction እንደሚመጡ information ሲያገኙ ይህንን የቀብርን ወንዝ ለመቁረጥ እንዳይ በዚህ እንዳያልፉ ድልድዩን መቁረጥ ድልድዩን ማለት ድልድዩን ለመቁረጥ ተስማሙ። ሌላኛው ደግሞ መልእክተኛ ከነሱ ጋር ተቀላቅሎ እነሱ መስሎ በዚህ direction እንዲያመጣ አንድ ሀሳብ ላይ ደረሱ። ከላይ ተራራ ነው፣ ከታች ወንዝ ነው። በወቅቱ እንደውም ወደ ክረምት መግቢያ ላይ ስለሆነ ወንዙ በጣም ሞልቶ ለመግባት በጣም የሚያዳግት ነበር። ስመጡ ጦርነቱ ተጀመረ።
በወቅቱ የአካባቢው ነዋሪዎች የፋሺስት ጣሊያን ሰራዊትን የመሃል ሀገር ግስጋሴ በመግታት የጀመሩት ጦርነት ውጤታማ እየሆነ በመምጣቱ የተለያዩ የሀገሪቱ ብሔር ብሔረሰቦች ወደ ጦርነቱ ተቀላቀሉ።
በጠቅላላ የኢሉባቦር ሕዝብ ተረባረበ። አርበኞቹ መጡ። ጦርነቱ በጣም እያየለ ሲሄድ አሁንም ከደቡብ ወደዚህ ከማሻ፣ ከቦንጋ፣ ከዚህ ከገምቤላ፣ ከጅማ፣ ከወለጋ መጥተው በጦርነቱ ላይ መረባረብ ጀመሩ። ጦርነቱ አሁንም እያየለ ሄደ። ቀንና ሌሊት የኢትዮጵያ አርበኞች እየተጓዙ ቀንና ሌሊት እየተጓዙ በፈረስም በበቅሎም እየተጓዙ መጨረሻ ላይ እነ ጀነራል ጃገማ ከሎ እነ ሌንሴ ከሎ የመሳሰሉት የኢትዮጵያ አርበኞች በጦርነቱ ላይ ተገኙ። ከዛ በኋላ ጠላትን የማዳከም ጠላትን በኃይለኛ ደረጃ የመምታቱ እድል ተገኘ። መጨረሻ ላይ ሽንፈታቸውን ሲያወቁ ወደ ተራራ ወጥቶ ነጭ አቡጀዴ ጨርቅ እንደዚህ እንዳውለበለቡ ነው። እንግዲህ ያ እንግዲህ ምርኮ ለመሆን ማለት ነው።
በአድዋ ድል የተደረገው የፋሺስት ጣሊያን ጦር ከ40 ዓመት በኋላ ለበቀል ወደ ኢትዮጵያ ሲመጣ ለመጨረሻ ጊዜ በዚህ በሳምቤ ላይ ነበር ድል የተደረገው። በወቅቱ በሳምቤ ላይ በ1933 ከሰኔ 30 እስከ ሐምሌ 6 በዚህ ስፍራ ላይ በተደረገው ጦርነትም በርካታ የጣሊያን ሰራዊት ሲገደልና ሲማረክ በሺዎች የሚቆጠሩ የጦር መሳሪያዎች ደግሞ በዚህ ቦታ ላይ ተማርከዋል።
ምርኮ ሲካሄድ መጨረሻ ላይ ደግሞ እነ ጀነራል ዳላስ ከነ ራስ መስፍን ስለሺ ጋር በጦር በአውሮፕላን መጥቶ እንደተካፈሉበት ነው የምታየው። ጦርነቱ ላይ መጥተዋል። ምርኮም ሲካሄድ እነሱ ከፍተኛ የፌዴራል የሀገር መሪዎች እና ጀነራሎች በተካሄዱ በተገኙበት ነው።
ከአድዋ ቀጥሎ ኢትዮጵያውያን የፋሺስት ጣሊያን ላይ የበላይነትን ያገኙበት የሳምቤ ድልን በስፋት የማስተዋወቅ ስራ በትኩረት እየተሰራ ነው ተብሏል።
ከዚሁ የድል ዜና ሳንወጣ 83ኛው የአርበኞች መታሰቢያ ቀን በኢሉ አባቦር ዞን በሳምቤ የድል ስፍራ ተከብሯል። የኦሮሚያ ክልል የባህልና ቱሪዝም ቢሮ ሳምቤን ጨምሮ በክልሉ የሚገኙ የቱሪስት መዳረሻ ስፍራዎች በአግባቡ እንዲለሙ ለማስቻል በትኩረት እየተሰራ ስለመሆኑ አስታውቋል። ሚፍታ አብዱልቃድር ተጨማሪ አለው።
ሳምቤ ከአድዋ ድል ቀጥሎ ኢትዮጵያውያን አገርን ለማስቀጠል አኩሪ የጀግንነት ገድል ከፈጸሙባቸው አውደ ውጊያዎች አንዱ ነው። በዚህ ታሪካዊ ቦታ ለአገር ክብር የተዋደቁ ኢትዮጵያውያን በወቅቱ የነበራቸው ከፍተኛ የአገር ፍቅርና አንድነት ለድል እንዳበቃቸው የታሪክ ተመራማሪዎችና የአካባቢው ነዋሪዎች ይገልጻሉ።
ኦሮሞ ነኝ፣ ትግሬ ነኝ፣ ጉራጌ ነኝ፣ አማራ ነኝ ሳይሆን ኢትዮጵያዊ ነኝ ብሎ በሀገር ጉዳይ ሁሉም አብሮ ነው የሚቆሙ። ጣሊያን እኮ በፕሮፓጋንዳ ለመለየት ሞክሮ ነበር፣ ግን በመጨረሻ በሕሊናው ሲመጣ ሁሉም ተባብሮ ነው የተዋጉ።
ፋሽስት ጣሊያን ለሁለተኛ ጊዜ ኢትዮጵያን ለመውረር ሲመጣ ለመጨረሻና ለመጨረሻ ጊዜ የተሸነፈው እዚህ ሳምቤ ጉራማይሌ ተራራ ላይ ነው። ያኔ የነበሩ ጀግኖቻችን፣ አባቶቻችን፣ አርበኞቻችን እቺ ሀገር መገዛት የለባትም ብለው በአንድነት ወጥቶ የራሳቸውን ድርሻ ተወጥተው እቺን ሀገር ደግሞ ሳትፈርስ በቅኝ ሳትገዛ አሁን ላለው ትውልድ አስረክበዋል።
አሁን የምንገኘው ከጎሬ ከተማ በቅርብ ርቀት ላይ በሚገኘው በሳምቤ ታሪካዊ የድል ስፍራ ነው። ይህ ከጀርባዬ የምትመለከቱት የቀበር ወንዝ በመባል የሚታወቅ ሲሆን ኢትዮጵያውያን ያኔ የጣሊያን የሎጂስቲክና ወታደራዊ እንቅስቃሴ እንዲገደብ ይህንን ድልድይ በመስበር ለድል አድራጊነታቸው ከፍተኛ አስተዋጽኦ እንዲያበረክት ያስቻለ ስፍራ ነው። የሚታወቀው እንግዲህ ቀደምት አባቶች በጦር፣ በጎራዴ፣ በፈረስ፣ በበቅሎ ላይ ሁነው በዘመናዊ የጦር መሳሪያ ታጥቆ የሰለጠነ ወታደር ይዞ የመጣውን የጣሊያን ወራሪ ኃይል ድል ካደረጉባቸው ስፍራዎች አንዱ በሆነው በሳምቤ የድል ሜዳ ነው የምንገኘው። ይህንን አኩሪ የጀግንነት ገድል ጠብቆ ለማስቀጠል ዘንድሮ 83ኛው የአርበኞች የሳምቤ አርበኞች የድል በዓል በዚህ አይነት መልኩ ደምቆ እየተከበረ ይገኛል። የኢሉ አባቦር ዞን ዋና አስተዳዳሪ አቶ እንዳልካቸው ተፈሪ በክብረ በዓሉ ላይ ባስተላለፉት መልእክት የአሁኑ ትውልድ የቀደምት ጀግኖች ኢትዮጵያውያንን አርአያነት በመከተል የሳምቤን ድል በድህነትም ላይ መድገም ይጠበቅበታል ብለዋል።
Injifannoon argamne kun injifannoo waloo keenyaa waan ta'eef
የሳምቤ ድል የሁሉም ብሔር ብሔረሰቦች የጋራ ድል በመሆኑ ሳንከፋፈል ተረባርበን የሚያጋጥሙንን ፈተናዎች ሁሉ በጽናት እየተሻገርን አገርን ማስቀጠል ይኖርብናል።
የኦሮሚያ ክልል የባህልና ቱሪዝም ቢሮ ምክትል ኃላፊ አቶ ድራራ ከተማ በበኩላቸው በክልሉ የቱሪስት መዳረሻዎችን በሚፈለገው ልክ በማልማት ከዘርፉ የሚገኘውን ሀገራዊ ጥቅም ለማሳደግ እንደሚሰራ ገልጸዋል።
ሳምቤ keessatti
እንደተመለከትነው ምንም ምቹ ሁኔታ ባልነበረበት ቀደምት አርበኞች ተፋልመው በሳምቤ ታሪካዊ ድል አስገኝተዋል። ይህን ስፍራም በአግባቡ በማልማት ተመራጭ የቱሪስት መዳረሻ ልናደርገው ይገባል።
ከዚህ ጉዳይ ሳንወጣ የሳምቤ ተራራ ድል ታሪክ ለዘመናት ተደብቆ መቆየቱ ስፍራው በተገቢው እንዳይለማና ለቱሪዝም ማዕከል እንዳይሆን አድርጎታል ይላሉ የአካባቢው ነዋሪዎች። ይህን ታሪካዊ ስፍራ ለማልማትና የሳምቤ ተራራ ድል ጋር በትብብር እየሰራ ስለመሆኑ ደግሞ እየጠቆመ ነው። መለስ አምዴ።
በአድዋ ሽንፈት የተከናነበው የፋሺስት ጣሊያን ሰራዊት ከ40 ዓመት በኋላ ለበቀል ወደ ኢትዮጵያ በተመለሰበት ወቅት ለመጨረሻ ጊዜ ተሸንፎ ከሀገር እንዲወጣ የተደረገው በዚህ የሳምቤ ተራራ ስር ነበር። በ1933 ኢትዮጵያኖች የጣሊያን ሰራዊትን ያሸነፉበት ይህ የሳምቤ ድል ታሪክ ሳይዘከር ለ80 ዓመታት በመቆየቱ አካባቢውን ማልማትና ስፍራው ለቱሪዝም አገልግሎት እንዳይውል አድርጎታል።
Tokkotti ifaatti bahee seenaan Saambee።
የሳምቤ ድል በ81 ዓመቱ ነው እንዲታወቅ የተደረገው። አባቶቻችንና አያቶቻችን በዚህ ቦታ ላይ የሀገራቸውን ሉዓላዊነት ለማስከበር ተጋድሎ ፈጽመዋል። ይሁን እንጂ ይህ ታሪክ እንደተደበቀ በመቅረቱ ስፍራው እንዳይለማና የአካባቢው ማህበረሰብ ተጠቃሚ እንዳይሆን አድርጓል።
Biyyi seenaa qabu karaa dhabe. Karaa dhabe biyyi keenya.
ይህ ታሪክ ያለው አካባቢ የመጠጥ ውሃ የለውም፣ ትምህርት ቤት የለውም። ይህን ሁሉ ዘመን ምንም አይነት መሰረተ ልማት ሳይገነባለት ቆይቷል። በአሁኑ ወቅት እየተገነባ ካለው የጠጠር መንገድ በስተቀር ምንም የለውም። ሳምቤ የቱሪስት መዳረሻ መሆን ሲገባው በዚህ መልኩ መመልከት ያሳዝናል። መንግስት ለዚህ ጉዳይ ትኩረት እንዲሰጥልንና የአባቶቻችን ታሪክ እንዲታወቅ እንፈልጋለን።
ከሳምቤ ድል ትውልድ እንዲማር ታቅዶ ታሪኩን የማስተዋወቅ ስራ መጀመሩን የጠቆሙት የኢሉ አባቦር ዞን ዋና አስተዳዳሪ እንዳልካቸው ተፈሪ ስፍራው የቱሪዝም ማዕከል እንዲሆን የመሰረተ ልማት ግንባታ መጀመሩን ተናግረዋል።
እስካሁን ትኩረት ያደረግነው ሳምቤን ማስታወቅ ላይ ነው። ምን ነበር ሂደቱ፣ ምን ተከናወነ፣ ምን ትምህርት ይገኛል የሚለው ላይ በቂ ጥናት አድርገናል። እንደ መጽሐፍ እየተዘጋጀ ያለው ሙሉ ትንታኔ የያዘውን ከታሪክ አኳያ ጥናት ተደርጎ መጽሐፍ ተዘጋጅቷል። ሁለተኛው ላይ ከዛ ወደዛ የሚወስደው መዳረሻ መንገድ አልነበረውም እና አሁን መንገድ ቢያንስ መንገድ እየተሰራ ነው። ከዚህ በላይ ማጠናከር፣ ከዚህ በላይ ማስፋት ይኖርብናል መንገዱንም። ሶስተኛ እዛ አካባቢ የሚያስፈልገው bridge ኦች ያስፈልጋሉ። Suspension bridge ከኦሮሚያ መንገዶች ባለስልጣን ጋር ተነጋግረናል። እሱን በቅርብ እናገኛለን ብለን እናስባለን። ከትምህርት አኳያ፣ ከጤና አኳያ ደግሞ እዛ መገንባት ያለባቸው ትምህርት ቤቶች፣ ጤና ጣቢያዎች ይኖራሉ። ይህንን ወደፊት ከህዝቡ እናስተባብረን በልማት እዛ አካባቢ ችግር ስላለ ህዝቡን አስተባብረን አንድ ላይ የምንሰራ ይሆናል።
የሳምቤ ድል ታሪክ በሀገር አቀፍ ደረጃ እውቅና አግኝቶ ትውልድ እንዲያውቀው ድሉን በስፋት የማስተዋወቅ ስራ ተጠናክሮ ይቀጥላል ብለዋል።
ተመልካቾች፣ ወደ ሌሎች ዜናዎቻችን አልፈናል። ወጣቶች ለሀገሪቱ ሰላምና ለዜጎች የእርስ በርስ መግባባት በስፋት ሊሰሩ እንደሚገባ የሰላም ሚኒስቴር አሳሰበ። የሰላም ሚኒስቴር ከጅማ ዩኒቨርሲቲ ጋር በመተባበር ለዘጠነኛ ዙር ከ1140 በላይ ወጣት በጎ ፈቃደኞችን በጅማ ዩኒቨርሲቲ አስመርቋል። ተስፋዬ ጫኔ ተጨማሪ አለው።
የሰላም ሚኒስቴር ከጅማ ዩኒቨርሲቲ ጋር በመተባበር በጎነት ለአብሮነት በሚል መርሃ ግብር ያሰለጠናቸውን ከ1140 በላይ ወጣት በጎ ፈቃደኞችን አሰልጥኖ አስመርቋል። ወጣቶች ለሀገሪቱ ሰላምና ለዜጎች እርስ በርስ መግባባት ሊሰሩ እንደሚገባም የዕለቱ የክብር እንግዳ የሰላም ሚኒስትር ዴኤታው ቸሩ ጌታ ገነነ አሳስበዋል። ሀገር የቅብብሎሽ ውጤት መሆኗን የተናገሩት ሚኒስትር ዴኤታው ቸሩ ጌታ ገነነም የቀድሞ አባቶች በመስዋዕትነት ያስረከቡንን ሀገር መጠበቅ የወጣቶች ኃላፊነት ስለመሆኑም ተናግረዋል።
በዘመናችሁ ሀገርን፣ ሕዝብን አገልግላችሁ ለነገና ለተከታዮቻችሁ የምታስተላልፏት በአደራ ያገኛችኋት መኖሪያችሁ ማደጊያችሁ ናት። በእጃችሁና በጉብዝናችሁ ባላችሁ ጊዜ በምትሰሩት መልካምና በጎ ነገር የጎደላትን ሞልታችሁ እና የተጣመመውን አቃንታችሁ ለነገና ለመጪው ታስረክባላችሁ። በዘመናችሁ የሰራችሁት ለሀገራችሁም ለእናንተም የተሻለ ነገር ይፈጥራል።
በተለይ የረጅም ዓመታት ታሪክ ያላቸውን የኢትዮጵያውያንን የአብሮነት እሴቶች ለወጣቱ በማስረጽ በኩል የበጎ ፈቃደኛ ወጣቶች ትልቅ ስራ መስራት እንዳለባቸው ነው ሚኒስትር ዴኤታ የገለጹት።
በጎነት ለአብሮነት በሚል መሪ ሀሳብ የተጀመረው የወጣቶች በጎ ፍቃድ የማህበረሰብ አገልግሎት መርሃ ግብር ኢትዮጵያዊ እሴቶችና መርሆችን ለወጣቱ ትውልድ በማስተላለፍ በዘር፣ በጎሳ፣ በሃይማኖትና በሌሎች ማንነቶች ላይ መሰረት አድርጎ ያለውን መከፋፈልና ጥርጣሬ በማስወገድ የወጣቶችን የሀገርና የሕዝብ ፍቅር ለማሳደግ ከፍተኛ ሚና እያበረከተ መሆኑን ማረጋገጥ ተችሏል።
ሰላም የሁሉም መሰረት ነው ያሉት የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባፊጣ በበኩላቸው የከፍተኛ ትምህርት ተቋማት ለሰላምና በጎ ፍቃድ አገልግሎት ትኩረት ሰጥተው ሊሰሩ ይገባል ብለዋል። ወጣቶች ለሰላሙን መሆን ትልቅ ኃላፊነት እንዳለባቸው ያነሱት ፕሬዝዳንቱም የጅማ ዩኒቨርሲቲ በዚህ በኩል ኃላፊነቱን እየተወጣ መሆኑንም ጠቁመዋል።
የእያንዳንዳችን አስተዋጽኦ ለሀገራችን ሰላም ወሳኝ መሆኑን ተረድተን በዚያ ልክ መንቀሳቀስ አለብን። በተለይ ወጣቱ ትውልድ በዚህ ውስጥ የሚኖረው ሚና እጅግ የላቀ ነው።
ተመራቂ በጎ ፈቃደኛ ወጣቶች በበኩላቸው በአንድ ወር የጅማ ዩኒቨርሲቲ ቆይታቸው የተለያዩ እውቀቶችን ማግኘታቸውን ተናግረው በሚመደቡበት አካባቢ ማህበረሰቡን የሚያስተሳስሩ ስራዎችን ለመስራት ዝግጁ መሆናቸውን ገልጸዋል።
ከዚህ ስልጠና ያገኘሁበት ነገር አንደኛ ራሴን እንድመራ አድርጎኛል። ሁለተኛ ሰዓት አጠቃቀሜን ራሴን ዙሬ ወደ ራሴ እንድጠይቅ ሆኛለሁ።
እኔ ለሀገሬ እኖራታለሁ፣ እሰራለሁ። ሀገሬ ላይ መኖር የምፈልገው ሀገሬ ናት። የኔ ሀገር በጣም ደህና እንድትሆን አሁን ከኔ ከወጣት የሚጠብቀው ነገር የታዘዝኩኝ ትእዛዝ የሚኖር እኔ ከራሴ እንዲህ ባደርግ የማስበው ነገር ይሁን እኔ ለሀገሬ ዝግጁ ነኝ ለምንም።
የሰላም ሚኒስቴር በተለያዩ 9 ዙሮች እስካሁን ከ47 ሺህ በላይ የሰላም አምባሳደር በጎ ፈቃደኛ ወጣቶችን ማስመረቁን ከሚኒስቴሩ የተገኘው መረጃ ያመለክታል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ተስፋዬ ጫኔ ነኝ፣ ጅማ።
ተመልካቾች፣ አሁን ደግሞ ከደቂቃዎች በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ አልፈናል። ቴክኖሎጂ በመጠቀም ጾታን መሰረት ያደረጉ ጥቃቶች እየተበራከቱ መምጣታቸውን አንድ የወጣ ጥናት አመላክቷል። በማህበራዊ ሚዲያዎች ጥቃት የሚፈጽሙና ሀሰተኛ መረጃዎችን የሚያሰራጩ ግለሰቦች ማንነታቸውን በመደበቅ የሚያደርጉት ተግባር በመሆኑ ተጠያቂነት ላይ ክፍተት ስለመፈጠሩም እየተገለጸ ነው። አለም ይልፉ ተጨማሪ አዘጋጅታለች።
ጾታን መሰረት ያደረጉ ጥቃቶች ከጊዜ ወደ ጊዜ እየተበራከቱ መሆናቸው የሚታይ ሀቅ ነው። ጥቃትን ደግሞ ብዙዎች አካላዊ ብቻ አድርገው የሚያስቡት በመሆኑ ሀሰተኛ መረጃዎች፣ ስድቦችና ዛቻዎችን ተከትሎ የሚደርሰው ጥቃት ትኩረት እንዳይሰጠው ሆኗል። ሲአይአር የተሰኘ ተቋም በቅርቡ ባስጠናው ጥናት ደግሞ እያደገ በመጣው የማህበራዊ ሚዲያ ቴክኖሎጂ በተለይ ሴቶች ተጠቂ እንዲሆኑ መንገድ መክፈቱን አመላክቷል።
በአይነት ሴቶች ላይ የሚደርሰው የጥላቻ ንግግር ሴትነቷን፣ መልኳን እንትን ያደረጉ ናቸው። ምን ለብሳ ነው ደግሞ ዛሬ መጣችሁ?
ምን ትመስላለች አካላዊና ከስራ ጋር ወይ post ካደረገችው issue ጋር የማይገናኙ ናቸው። ታዋቂ ሰዎች ላይ ሁሉም ሰው ስለሚከተላቸው እነሱ ጋር ገኖ ይወጣል እንጂ ሁሉም ሰው ተጠቂ ነው። አብዛኞቹ psychological trauma እንደፈጠረባቸው ተናግረዋል በ research ኡ። ከዛም አልፎ ከሀገር የሸሹ ሰዎች አሉ በዛቻዎችና በጥላቻ ንግግር ብዛት።
በቴክኖሎጂ ድጋፍ የሚቃጡ ጾታን መሰረት ያደረጉ ጥቃቶችና ትንኮሳዎች በርካታ ሴቶችን ከስራቸው ብሎም ከማህበራዊ ሕይወታቸው እንዲገለሉ በማድረግ ረገድ የሚያሳድረው ተጽዕኖ ቀላል አይደለም።
የሚፈልጉት ከህዝብ ጋር አንቺን ማራራቅ ነው፣ ወይም ባለሽበት ቦታ ላይ ያንን ነገር አምኖ ተቀብሎ አንቺን የሚያጠቃ ሰው መፈለግ ማለት ነው። ስለዚህ አካባቢሽ ላይ ያለውን ሰው ሁሉ መጠራጠር፣ public engagement መቀነስ፣ ከዛም ብሎ ደግሞ ለቤተሰብሽና ለስራሽ፣ ለቢዝነስሽ፣ ለኑሮሽ safety ስትይ ራስሽን ከ digital space ኡ ማግለል ማለት የሴቶችን ድምፅና ቁጥር መቀነስ ማለት ነው።
ኦንላይን ወይም ቴክኖሎጂ ላይ ያለው ጥቃት ወደ physical ጥቃት የሚሄድበት ጊዜ አለ። ምክንያቱም social media ላይ የሚያውቋቸው ሰዎች በአካል አግኝተው ጥቃት ያደረሱባቸው ሰዎች አሉ። ስለዚህ ወደ physical ጥቃት ይደርሳል። ሁለተኛው ደግሞ psychologically እነዚህ ሰዎች ቴክኖሎጂን ተጠቅመው ስራቸውን እንዳይሰሩ፣ የ human rights advocacy ዎችን እንዳይሰሩ፣ ቤተሰቦቻቸው እንዳያገኙ ወይ ሌላ ነገር እንዳያደርጉ እየታገዱ ነው ያሉት ማለት ነው።
ሀሰተኛ መረጃን ለማስፋፋት ጥቃቶችንና ትንኮሳዎችን ለመፈጸም ማህበራዊ ሚዲያው አመቺ መሆኑ ብሎም በዘርፉ ለሚስተዋሉ ችግሮች ተጠያቂነት አለመኖሩ ችግሩ እንዲሰፋ ምክንያት መሆኑም ተነስቷል።
ሰው የቴክኖሎጂ ላይ ጥቃት ይደርስብኛል ብሎ ስለማያስብ እያየኑም ስም ያልሰጠኑ ጥቃት ነው ይሄ። ክፍተቱ social media platform ለሁሉም ሰው ክፍት ነው። Accountability mechanism ምንም የለውም። አዲያም ነኝ በሌላ ስም ከፍቼ ጥቃት ብፈጽም ማንነቴ አይታወቅም። ሰው ምንም አይነት እርምጃ አይወሰድብኝም። እሱ አንድ የጥቃቱን እንዲያስፋፋ አድርጎታል።
ጥላቻ ንግግር ህጎች አሉ። እዛ ህጎች ውስጥ ግን አልተካተተም በደንብ digital space ላይ ያሉ ጥቃቶች። ምክንያቱም proof ለማድረግ resource ይፈልጋል። Proof ለማድረግ ጥቃት የሚያደርስብሽ ሰው digitally usually anonymous ነው ወይም ደግሞ የውሸት profile ነው የሚጠቀመው፣ የውሸት picture ነው የሚጠቀመው፣ የውሸት ስም ነው የሚጠቀመው። So ምንድነው እሱ consequence ኡ? ፖሊስ ጣቢያን ብትሄጂ ፖሊስ ጣቢያ ምን ማድረግ እንዳለባቸው አያውቁም፣ aware አይደሉም። ይሄ ራሱ እንደ ጥቃትም አይታይም።
በማህበራዊ ሚዲያ ላይ የሚቃጡ ጥቃቶች የሴቶችን ተሳትፎ እንዳይገድቡ ብሎም እየተለመዱ እንዳይመጡ ሁሉም አካላት ቅንጅታዊ አሰራርን መዘርጋት ይጠበቅባቸዋል።
በመጨረሻም የውጭ ዜና። ሩሲያ የመከላከያ ሚኒስትሯን ቀየረች። ከሩሲያ ጋር በጦርነት ላይ የምትገኘው የዩክሬን መከላከያ ሰራዊት አዛዥ ሀገራቸው በሰሜን ምስራቅ ካርኪቭ ጦርነቱ አስቸጋሪ እንደሆነባት አስታውቋል።